ሙሉ አንድ ክልል ያለው በማን ስር ነው? አማራ ነው የሰፈረበት፣ አማራ ነው የሚኖርበት። የኦሮሞ ህዝብ ገፊ አይደለም። ከንቲባ የገፋኝ እያልክ የአዲስ አበባ የምትቀባጥረው የኦሮሞ ህዝብ፣ የኦሮሞ ተወላጅ፣ የኦሮሞ ማህበረሰብ never ገፊ አይደለም። ቢገፋ ኖሮ አዲስ ዓለም ላይ መኖር አይችልም። አሸዋ ሜዳ ላይ መኖር አይችልም። እኔ በአይኔ ሄጄ አይቻለሁ አካባቢውን ሊዮ ብዬ ሄጄ አይቻለሁ። እግዚአብሔር ምስክሬ ነው። አዲስ ዓለም ላይ ምስክሮች አሉኝ። እዚህ ጋር እየተመለከቱ ያሉ ልጆች ስለሚታዩኝ ነው የምናገረው። አዲስ ዓለም ላይ የሚኖረው አማራ ነው። ክልሉ የማን ነው? ምንድን ነው ክልሉ? ኦሮሚያ ክልል። ኦሮሞ ገፊ አይደለም። አትግፉን። የኦሮሞ ስልጣን ላይ ያሉት አሁን ጥሩ ነገር ሲሰሩ ደግፉ። ለሌላ ነገር አትሩጡ። ለተንኮል አትሩጡ። ተንኮልን አታስተምሩን። የእውነት እኔ ተንኮል እየተማርኩ ነው ከእናንተ። ከእናንተ የተማርኩትን ተንኮል ያህል እውቀትን ብማር ኖሮ ምንኛ የት በደረስኩ ነበር። ስለዚህ የአዲስ አበባ ልጅ የሚሆን ጥሩ የሆነልህን የሚያግዝህን ልብህን የተቀበለውን ከንቲባ ተቀበለው እንጂ ኦሮሚያ ይወለድ፣ ስልጤ ይወለድ፣ አፋር ይወለድ፣ ሀመር ይወለድ ምን አገባ? ምን አገባ? ዋናው አመራሩ ላይ ነው። አይበድልም። የአዲስ አበባ ተወላጅ ነህ፣ ከአዲስ አበባ ውጣ አይበልህ። ችግሩ ምንድን ነው? ኦሮሞ ስለሆነ ብቻ ነው ወይስ እነ ባላደራ ነኝ ባዮችን ስለተከተልክና ስለምትሰማ? ዛሬ እኔ የአዲስ አበባ ልጅ አስረግጬ የምነግርህ ነገር ሊረዱ አይደለም የመጡ ያሉት፣ እየመከሩ ያለው እርዳታን ለአንተ ሊያደርጉ ሳይሆን ከአንተ እርዳታን ፈልገው ነው። እርዳታ እንድታደርግላቸው ስለሚፈልጉ ነው። ምክንያቱም ቅድም ተናግሬዋለሁ። እነ ዶክተር አብይ፣ እነ ለማ መገርሳ፣ እነ ታከለ ኡማን በምንም መንገድ በፖለቲካው መንገድ ሊይዟቸው አልቻሉም። ስለዚህ ምን አደረጉ? አንተ ምስኪኑን የአዲስ አበባ ልጅ ሰርተ የምትገባውን የአዲስ አበባ ልጅ በአንተ መጠቀም ፈለጉ። የፖለቲካን ሴራ በአንተ መስራት ፈለጉ። አሜን ብለህ የምትቀበለው የአዲስ አበባ ልጅ ለወደፊት አይደለም የምትሞተው፣ አሁን በቁም ሞተሃል። ያንን ከተቀበልከው ያንን አሁን በቁም ሞተሃል። እኔም የአዲስ አበባ ልጅነቴን እጸየፈዋለሁ ማለት ነው። ያንን ምክንያቱም ሰዎች ስንባል የአዲስ አበባ ልጅ ከሌላው ማህበረሰብ ይሻላል። በምን ስባል የተለያዩ social media ን ይከታተላል። የሰለጠነ ማህበረሰብ ውስጥ ነው የሚኖረው የአዲስ አበባ ልጅ። በዛም በዛም በጭንቀት ትበልጡታላችሁ ሌላውን። ከጎጃም እየመጣ ባላደራ ነኝ የሚለውን ሁሉ የምትቀበል ከሆነ ችግሩ ታከለ ኡማ ጋ ሳይሆን የአንተ ጭንቅላት ውስጥ ነው። ስለዚህ ባላደራ ነኝ ትናንት ያልረዳ፣ ትናንት ያላገዘ፣ ትናንት አይዞ የአዲስ አበባ ልጅ እኔ አለሁልህ፣ ልትቸገር አይገባም። ትናንት ፖሊስ ቅጥቅጥህን እየገረፈ ሲገርፍ no ስለ አዲስ አበባ ልጅ ያገባኛል፣ ስለ አዲስ አበባ ልጅ ድምጻችን ይሰማ ሊሉ ይገባ ነበረ። እውነተኛ የኢትዮጵያዊነት spirit ውስጣቸው ቢኖር ኖሮ። ነገር አንዳንድ ሰዎች እንደዚህ ሊያስተምሩ ይፈልጋሉ። ጀግንነት ስለተናገሩ፣ ጀግንነት ስለገደሉ፣ ጀግንነት ደግሞ ወጣትን ሰብስቦ አንድ 10 ወጣትን ሰላማዊ ሰልፍ ስላካሄዱ ይህ ጀግንነት አይደለም። ጀግንነትን አሳይቶናል ምርጡ ዶክተር አብይ በመጣበት ጊዜ ስንት ታሪክን አድርጓል። ኢትዮጵያና ኤርትራ ከምንም በላይ እኮ ሊያስደስታችሁ ይገባ ነበር። በዚህም የተናደዳችሁ ግለሰቦች አላችሁ። ኢትዮጵያና ኤርትራ ለምን አንድ ሆኑ? ለምን ተስማሙ? በቃ ውስጣችሁ በጣም የተሰማችሁ አላችሁ። እኔ አንድ ነገር ልንገርህ፣ ይሄ መልእክት ለአዲስ አበባ ልጅ ብቻ ሳይሆን ለሁላችሁም ለሁላችሁም። አብይ ገና እናንተ ስለተቃወማችሁት ወይ ደግሞ ባላደራ ነኝ የሚለው ተቃውሞ ስላነሳበት ሳይሆን ገና የሚሰራቸው ብዙ ስራዎች አሉ። ለምን ጥሩ ተሰራ ብላችሁ ውስጣችሁ የሚሰማችሁ ከሆነ ይሰማችሁ በደንብ። ገና ብዙ ይሰራል። ኢትዮጵያውያን አይደለም ዓለምን ያስደምማል ገና። ስለዚህ እኔም ፖለቲከኛ እንዳታደርጉኝ፣ አክቲቪስትም አይደለሁም፣ ምንም አይደለሁም፣ ምንም አይደለሁም። እኔ የትኛውም የፖለቲካ ፓርቲ ደጋፊም አይደለሁም። ለየትኛውም ፖለቲካም አይደለም የምከራከረው። ስለ እውነት ግን ሁሌ እናገራለሁ። ስለ እውነት ያመኛል። ስለ እውነት ምንም ጊዜ መጥቼ እነግራችኋለሁ። ነገር ግን እንድታውቁልኝ የምፈልገው የትኛውም የፖለቲካ ፓርቲ አካልም ደጋፊም ምንም አይደለሁም። ኢትዮጵያዊነቴን በኢትዮጵያዊነት ስሜት ውስጥ ዘረኝነትን ስለሚያካሄዱ፣ ዘረኝነትን ስለሚያራምዱ ሰዎች ሁልጊዜ መናገር ፈልጋለሁ። ሁልጊዜ ማውራት ፈልጋለሁ። ምክንያቱም ሀሳባቸው የወረደ ነው፣ ድርጊታቸው የወረደ ነው። ከነሱ መልካም ነገርን ስለማንማር ሊያቆሙ ይገባል ባይ ስለሆንኩኝ ነው መጥቼ የምናገረው። ይሄ ነው። ስቀጥል ዶክተር አብይ፣ ስለ ዶክተር አብይ ትንሽ ልበላችሁ በደንብ። ቅድምም ጀምሬው ነው ያቋረጥኩት። እኔ ዶክተር አብይን ጎሮሮዬን እያመመኝ ስለሆነ ነው ይቅርታ። እኔ long time አውርቼ አላውቅም እንደዚህ ብዙ በጣም ይህን ያክል emotional ስሜታዊ ሆኜ ተናግሬ አላውቅም። እና ወደ ዶክተር አብይ ስመጣላችሁ እኔ አንድ ሰው invite ማድረግ ፈልጋለሁ። ጻፉልኝ። ግን invite የማደርጋችሁ ሰዎች የዶክተር አብይ ደጋፊ ያልሆናችሁ፣ ዶክተር አብይን የማትደግፉ፣ ዶክተር አብይን የምትቃወሙ ካላችሁ ጻፉልኝ፣ ላስገባችሁ። ለምን እንደምትቃወሙት ከነ ሙሉ reason ኣችሁ መስማት ፈልጋለሁ። እኔ ብቻ ሳይሆን አብዛኛው ሰው መስማት ይፈልጋል። ምክንያት አላችሁ። ላስገባ አልቻልኩም። ምክንያት ያለው፣ full ምክንያት ያለውን ሰው አስገብቼ ሀሳባችሁን share ብታደርጉኝ ደስ ይለኛል። ግን በደፈናው ተነስታችሁ በብሔረኝነት ውስጥ ኖራችሁ ብሔራችሁን እያሰባችሁ የኔ ብሔር ምንድን ነው? ብሔር እኮ ተራ ነገር ነው። ተራ ነገር ነው። እኔ ከኦሮሞ ተፈጠርኩኝ ኦሮሞ ፈልጌና መርጬ አይደለም። የአማራ ተወላጅም አማራነትን መርጦና ፈልጎ አይደለም የተወለደው። ፈጣሪ ተፈጠርክ፣ በቃ ፈጣሪ ተፈጠርኩኝ ኦሮሞ መርጦኝ ወይ መርጮ አይደለም። ሀዲያ ውስጥ የተወለደም ሀዲያ ዘር የሆነውም ሀዲይነቱን ፈልጎትና መርጦት ሳይሆን ፈጣሪ ፈጠረው ተፈጠረ የሆነ ብሔር ውስጥ፣ በቃ ሌላ ነገር የለውም። ብሔር አይደለም። ለብሔራችሁ ስትከራከሩ የምትመስሉት ብሔርን መርጣችሁ ወደዚች ዓለም የመጣችሁ ትመስላላችሁ፣ ግን አይደለንም። ማንም ብሔርን ፈልጎ፣ ኦሮሞ መሆንን ፈልጎ፣ አማራ መሆንን ፈልጎ፣ ሀዲያ መሆንን ፈልጎ ነው አይደለም፣ አይደለም። በቃ ከሆነ ከሆነ ብሔር ተፈጠርክ that means nothing፣ በቃ ምንም ማለት አይደለም። የፈለግከውን ብሔር ሁን፣ የፈለግከውን። ለእኔ የትኛውም ብሔር ከየትኛውም አይበልጥም። የኔ ብሔር ከየትኛውም ብሔር አያንስም። አንድ ሊያደርገን የሚችለው ኢትዮጵያዊነት ነው። ኢትዮጵያዊ ብዙዎቻችን ኦሮሞ እንዲገዛን አንፈልግም። ኦሮሞ ደግሞ አማራ እንዲገዛ የማይፈልግ ከሆነ፣ ትግሬውን እንዲገዛ የማይፈልግ ከሆነ፣ ሀዲያውም እንዲገዛ የማይፈልግ ከሆነ አንተን ልገዛ የምችለው የሳውዲ አረቢያው መንግስት ነው ማለት ነው። እንደዛ ነው የሚሆነው። ኢትዮጵያዊ ሆነ ኢትዮጵያዊን የማስደግፍ ከሆነ፣ ኢትዮጵያዊ ሆነ የኢትዮጵያን ልጅ አይዞ በርታ ከሆነ፣ እኔ አንዳንድ አፍራለሁ በምትፖስቱ ስለ ዶክተር አብይ ሌሎች ዜጎች ቢያዩ ምን ያህል እኛን ይገምቱናል? ኢትዮጵያ ለኢትዮጵያ ምን ያህል መርዝ እንደሆነ ሌሎች ይገምቱን ይመስለኛል። እና it's big shame። ብዙዎቻችሁ አትቃወሙ ያልኩኝ አይደለም። ዶክተር አብይን ብትፈልግ ደግፈው፣ ብትፈልግ አስደግፈው፣ ግን ሙሉ reason ይኑር። ሙሉ እውነተኛ የሆነ ምክንያታዊ እንሁን፣ ምክንያት ይኑረን። ስጠላው ምክንያትህን ስድብን ሳይሆን ማስቀደም ያለበት ዶክተር አብይ ይሄ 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 አልተመቸኝም። እኔ በበኩሌ ዶክተር አብይን በሆነ ወቅት ላይ እቃወመው ነበረ። ስቃወመው ግን እንደናንተ ባለጌ እንዳሳደገው ሰው ሆኜ social media ላይ የዶክተር አብይን picture እየፖሰትኩኝ፣ እየጻፍኩበት፣ አቀናብሬ post እያደረግኩ ሳይሆን በጨዋነት መልክ ነበረ የምፈልገውን የምናገረው። የምትፈልጉትን በጨዋነት መልክ መናገር አትችሉ? ጨዋ ያሳደጋችሁ የላችሁ?
አሰዳቢ ቤተሰቦቻችሁን የምታሳድቡ ፌስቡክ ላይ የላችሁ? በውስጥ ስንት ቆሻሻ ነገር የምትሰሩ ልጆች የላችሁ? ዛሬ ተነስቶ prime minister ላይ አፍ መክፈት በጣም አሳፋሪ ነው። ደግፉት። ግዴታ ዶክተር አብይን ልትደግፈው ይገባል ወይም ደግሞ ልትደግፊው ይገባልም እያልኩ አይደለም። ቢሊየን ተቃዋሚ ሺህ ጊዜ ተቃውሞ፣ ቢሊየን ተቃዋሚ ይኑር። ስትቃወሙ ግን ምክንያት ይኑራችሁ፣ ምክንያታዊ ሁኑ። ዶክተር አብይ ፎቶን ስት post ቱ ይሄ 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 አንተ አመራር ይሄ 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 አልተመቸኝም፣ ይሄ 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 ሳትማር የተማረውን prime minister ስትሳደብ ምን ያህል ድድብና እንደሆነ አታውቁትም? ፊደል ሳትቆጥሩ እናንተ የተማረውን ጀግናውን ዶክተር የሆነው የተመረቀውን ስትሳደብ አንተ አታፍርም ወይ አንቺ አታፍሩ? It's not shame። ይሄን ለእናንተ ልተው። ይሄ በጣም ትልቅ shame ነው። ኢትዮጵያ ውስጥ የሚያሳዝነው የተማረው ተረግጦ እየኖረ በብሔርና በምናምንቴ እየገባ ስራ ስለለመድን ነው። ያንን ስለለመድን ይሆናል ዛሬ prime minister ኡን እንደዚህ የምንሞልጨው ፌስቡክ ላይ እየወጣ። ሺ ጊዜ ተቃውሞ ምክንያትህን በቃ ይሄ ምክንያት አልተመቸኝም፣ ፌስቡክ ላይ ሀሳብን share ማድረግ ስድብ ምን አስፈለገው? በስድብ ሰው ማሸነፍ፣ በስድብ የበታችኝነት ስሜት እንዲሰማቸው ዶክተር አብይ ኦሮሞ እንዲህ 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 እያደረገ ነው ብላችሁ ልትነቅፉት በስድብ። እኔ በጣም ትገርሙኛላችሁ። አንዳንዶቻችሁ የተማረ ሀገር እየኖራችሁ፣ የተማረ ማህበረሰብ ውስጥ እየኖራችሁ፣ ከተማረ ህዝብ ጋር እየኖራችሁ፣ የሰለጠነ ሀገር እየኖራችሁ ጭንቅላታችሁ ግን ነው የሚሰለጥነው። ምናችሁ ነው? አለባበሳችሁ የሚሰለጥነው፣ ጫማ አደራረጋችሁ ወይ ፀጉር አሰራራችሁ፣ ያ ነገራችሁ ነው የሚሰለጥነው። ስልጣኔ ጭንቅላታችሁ ውስጥ ለምን አታስገቡ? በልጦ መገኘትን ለምን አትፈልጉም? It's big shame። Prime minister ን post አድርጎ ማሾፍ በእውነት በጣም ያሳፍራል። በጣም ያሳፍራል። እኔ ሳየው እንደዛ አይነት post ኦችን ሳይ ምነው አምላኬ፣ ሌላውን ሌላ ዜጋ ምንድን ነው የሚለን? ብትረገምስ እኛ የምናወራው እኛ የምናደርገው ነገር ሌላው ቢያይ ምን አይነት feeling ይኖራል ለኢትዮጵያ? ምን ይደንቃል? አንተ አረብ ሀገር ሄደሽ ብትረገጥና ብትሞች ምን ይደንቃል? ምን ይገርማል? አንተ የራስን የሆነው ማህበረሰብ ብሔርተኝነት ውስጥ ተሸፍነ ስንቱን እየቀበርክ አይደለም? ስንቱን ሳትወቅሰው ፌስቡክ ላይ ስንቱ ጥላቻ የለም? ታዲያ የስንቶቹ በባህር ዳር መሞታቸው ምን ይደንቃል? ማስመሰል ካልሆነ በስተቀር ምንም አይደንቅም። ምንም የሚደንቅ ነገር የለውም። አንተ ኢትዮጵያዊ ሆነ ከጎን ያለው ኢትዮጵያዊ respect ሳታደርገው ሳትራራለት ሌላው ዜጋ እንዲራራለት ግን ትፈልጋለህ። ፍቅርን ሳታስተምረው ግን ሌላው ዜጋ እንዲያፈቅረው ትፈልጋለህ። ይሄ ተገቢ ነው ለኛ? የአማራ ህዝብ ጥላቻ አለብህ፣ ለአማራ ጥላቻ ያስፈልገዋል? የኦሮሞ ህዝብ ጥላቻ ኦሮሞ ስልጣን ላይ ስላለ ብቻ የምትቃጠለው የትኛውም ብሔር ለኦሮሞ ህዝብ ጥላቻ ያስፈልገዋል? ኦሮሞ ክልል ውስጥ መሬት ገዝተህ ቤት ሰርተህ በሰላም እየኖርክ አይደለህምን? ንግድ እያካሄድክ አይደለህምን? Invest እያደረግክ አይደለም? ኦሮሚያ ክልል ውስጥ ስንት የአበባ ፋብሪካ የለም? አማራ የሚሰራበት፣ ሌላ ዜጋ የሚሰራበት? አዋሽ በሎ ብትሄድ የለም? እውነት ይፋረድ። እኔ አንዳንዴ ኢትዮጵያ ሀገር ውስጥ በትክክል መሆን ያለበት ጦርነት ነው። ምክንያቱም ያኔ ነው ሰላም ምን እንደሆነ ልትረዳ የምትችለው፣ ሰላም ምን እንደሆነ ልታውቀው የምትችለው ያኔ አእምሮህ ይከፈታል። ምክንያቱም ብዙም ጊዜ የሰው ልጆች ስንባል መጥፎ ነገርን ተደርጎብን ነው understand ልናደርገው የምንፈልገው እንጂ respect የሚያደርገንና የሚወደን የሚያከብረን ማህበረሰብ ጎናችን ሲሆንና አይዞ በርታ ሲለን አንወድም፣ አንቀበልም። ትዕቢተኞች ነን፣ ትዕቢተኞች ነን። ለዛ አንቀበልም። እኔ ግን አንድ ነገር ልላችሁ እፈልጋለሁ። ኦሮሞም ይሁን አማራም ይሁን ምንም ይሁን ምንም ሀዲያም ይሁን ማንም ኢትዮጵያን ይምራ፣ የፈለገው ሰው በእኩልነት ይምራ፣ ፍቅሩ ይኑረው።
ለህዝብ የሚራራ ሰው ይሁን፣ ለህዝብ የሚያስብ ይሁን፣ ማህበረሰቡን የማይገፋ ሰው ይሁን እንጂ ችግርህ ምንድን ነው ከብሔር ጋር? ልክ እንደነ እስክንድር ነጋ፣ ልክ እንደነ ታማኝ በየነ። ታማኝ በየነ ትናንትና አስመሳይ ነው ብዬ ስ post ስንቶቻችሁ ወታችሁ ተቃውማችሁኛል? የኦሮሞ ልጆች ስንት ሰው no ታማኝ በየነ real ኢትዮጵያዊ ነው፣ የሚቆረቆር ነው፣ የሚያስብ ነው ስትሉ ስንቶቻችሁ ነበራችሁ? ዛሬ ምን እየሰራ ነው ታማኝ በየነ? የብሔር አቀንቃኝ ነው። ዛሬ ብሔርተኛ ነው። ስለ ብሔር ነው የሚፖስተው፣ ስለ ብሔር ነው የሚሰብከው። ስለ አዲስ አበባ ወጣት አስቦ ተቆርቅሮ ስለ አዲስ አበባ ወጣት ተሰምቶት ሳይሆን በአዲስ አበባ ልጅ በአንተ ውስጥ የፖለቲካን ጨዋታ መጫወት ስለሚፈልግ ነው። ይሄ ነው እውነቱ። ታማኝ በየነ የህዝቡ ሰው ይሄንን ነው የሚያደርገው። ይህ ደግሞ የፖለቲካ ሴራ ለኢትዮጵያ ህዝብ አይገባውም። ህዝቡ እኮ ደክሞታል። ፖለቲካን ስንት ዓመት አይደክምም እንዴ? አንዳንድ ሽሮ እጅ አይልም። ሽሮ በጣም ነው የምወደው፣ ግን ሁሌ ሽሮ የምትበላ ከሆነ አይሰለችም? ምግብ ሁሉ አያስጠላም? ልክ እንደዛ ነው። ፖለቲካ አይፈልግም የኢትዮጵያ ህዝብ። አሁን የኢትዮጵያ ህዝብ አብዛኛው የአብይ ተቃዋሚ የምታየው ፌስቡክ ላይ ነው። ፌስቡክ ላይ ነው። አንዳንድ ሰዎች ደግሞ አሉ፣ ስለነሱ መናገር ፈልጋለሁ ትንሽ ነገር። He can do whatever he want። የፈለገውን ማድረግ የፈለገውን ብሔር ማግባት ይችላል። ግን እሱ ሌላ ዜጋ አግብቶ እየኖረ ከሌላ ዜጋ ጋር እየተላላሰ መጥቶ ኦሮሞ እንዲህ ነው፣ አማራ እንዲህ ነው፣ ኢትዮጵያ እንዲህ ነው እያለ subscribe ሲቀልበት ወደ ኦሮሞ ይሄዳል። Subscribe ኦሮሞ እየሄደ subscribe ሲያደርግበት ወደ አማራነቱ ደግሞ ይመለሳል። ከአማራነቱ ደግሞ ይወጣና ወደ ኦሮሞነት ይመለሳል። ሌላ ዜጋ ነው አግብቶ የሚኖረው። የወለደው ከሌላ ዜጋ ነው። እናንተ በማንም የምትሸወዱ ማህበረሰቦች ናችሁ። የምትኮምቱለት እና ያለው አንዳንዴ ጎበዝ ጀግና በርታ። እኔ የማንም ተራ አክቲቪስት እየሄዳችሁ በርታ ጎበዝ፣ የተሳዳቢን ሁሉ ጎበዝ የምትለው እኔ አልለውም፣ ቃሉን ልተው፣ መጥፎ word ልናገር ነበር፣ ይቅር። ምን አለ የሚሰራውን አበሻውን የሚሰራው ጎበዝ በርታ፣ አይዞ፣ ቀጥልበት ብትሉ ችግሩ ምንድን ነው? እየሄድክ ለምድረ ፌስቡክ እንትን የሚኖረው በቪዲዮ ነው። ቪዲዮ እየሰራ ነው የሚኖረው። 100,000 ብር ይላል። 100,000 ብር ለኢትዮጵያ ሕዝብ አደረገና 100,000 ብር እኮ እኛ በምናግዝህ ነው የኢትዮጵያን ሕዝብ ያገዝከው። ትናንትና የጌዶን ሕዝብ አግዣለሁ የሚል ቪዲዮ አይቻለሁ። 100,000 ብር አንተ ለኢትዮጵያ ሰጥተህ ብትረዳ እኔ በማግዝህ የኢትዮጵያ ሕዝብ እዚህ ጋር ተቀምጦ የአንተን ቪዲዮ ዩቱብ ላይ ሄዶ subscribe፣ like፣ share ስላደረገልህ ነው። በዛ ብር ነው ኢትዮጵያ 100,000 የጌዶን ህዝብ የረዳኸው እንጂ ከኪስ አውጥተህ አይደለም። አንተ ውሸታም፣ እደግምልሃለሁ፣ ውሸታም። የጌዶን ህዝብ ከኪስ አውጥተህ ጠብ አድርገህ በሰራኸው በላብ ሳይሆን ፖለቲካን አቀንቅነህ ኦሮሞን እየተሳደብክ ስትፈልግ አማራን እየተሳደብክ ስትፈልግ የሆነን ህዝብ ብሔር እየተሳደብክ ያገኘኸው ብር እንጂ በላብ ሰርተህና በላብ ያገዝከው ሰው የለም። ተመልከት፣ ሀብታሙ ያለው ኢትዮጵያ ነው ያለው። በሚችለው አቅም ግን ኢትዮጵያውያን ወንድሞቻችንና እህቶቻችን ኦሮሞ አይልም ስረዳ፣ አማራ አይልም፣ ትግራይ አይልም፣ መርዳት ያለበትን ኢትዮጵያዊ የሚረዳ ልጅ ነው። እሱ እንኳን ጀግና አልተባለም። እሱ እንኳን ፌስቡክ ላይ አላቅን አላወራነውም ስለሱ እንኳን ስለ እሱ እንኳን ብዙ አልተባለም። አይደለም አንተ ፌስቡክ ላይ ተቀምጠህ አንድ የጠቅላይ prime minister ኡን ከአንተ የበለጠ የተማረውን ሰው ስታወርድ ስታንቋሽሸው አንተ እንኳን እየተሞገስክ ነው በ comment። ሀብታሙ ያለ ያን ያህል እያደረገ ኢትዮጵያን እያገዘ ኦሮሞ አማራ ሳይል በንጹህ ኢትዮጵያዊነቱ እንኳን እየሰራ ስንቶቻችሁ ትቃወሙታላችሁ እውነትን ስለሚናገር? ስለዚህ አንተ አውርቶ አውርቶ አዳር ተሳዳቢ ተሳዳቢው ረዳው አትበል። ስትረዳ ከልብ አይደለም።
ሲጀመር የረዳው ስትረዳ ማን እንዲ post ልህ ነው ያደረግከው? ማንን አደረክልህ? ማን ፖስተልህ? ደራሲ ማን ነው የፖስተልህ? ደራሲ post አላደረገልህም? አንተ መርዳት ፈልገህ ሳይሆን ዮኒ ማኛ፣ I'm sorry, I don't wanna say about፣ ስለ ስሙ መናገር አልፈልግም ነበረ። ተሳስቼ ነው የጠራሁት። ደራሲው ፎቶውን ፖስቶ 100,000 ብር እገዛ አድርጓል ሲል ተሰምቶ ነው፣ ፈልገህ አይደለም። እንዲወራልህ ወረተኛ ስለሆንክ ፌስቡክ ላይ እንዲሰራጭልህ በሚዲያ እንድታይልህ ስለፈለክ አደረግከው። ነገር ግን ኢትዮጵያውያን ስንቶች አሉ ዛሬ ስንቶች። እኔ ኢትዮጵያ ውስጥ ሆኜ ስንት ስራ ሰርቼ መጥቻለሁ። እኔን የሚያግዙኝ ብዙዎች ነበሩ፣ አልተወራላቸውም። 100,000 ብር it's nothing፣ ምንም ነው። ስንት ቢሊየን በቢሊየን ህዝብን የኢትዮጵያን ህዝብ ሲያግዙ ያሉት ብዙሃኖች አሉ። ወረተኞች፣ አስመሳዮች ናችሁ። የኢትዮጵያዊነት spirit ውስጣችሁ የሌለ ለኪሳችሁ ብቻ የምትነግዱ ነጋዴያንስ። አሜሪካን ሀገር እኔ እንደው እማጸናለሁ፣ ትራምፕን ብችለው ቢሰማኝ ተነስቼ እማጸንልሃለሁ። አሜሪካ ለምትኖሩት አክቲቪስቶች ድንችና ሽንኩርት ችርቻሮ ካለ መንገድ ላይ እንድትቸረችሩ በላባችሁ ሰርታችሁ እንድትበሉ ማለት ነው። እኔ ማንም የማንንም ብሔር መንካት አልፈልግም። ማንም እኔነቴን መንካት አይፈልግም። ኢትዮጵያዊ ነኝ፣ ዜግነቴ ነው። ደሜ ደግሞ የኦሮሞነት ደም ካለብኝ ኦሮሞ ከሆንኩ ያ ኦሮሞ ነኝ። ዜግነቴ እንዳለ ነው። ዜግነቴ እንዳለ ነው። ዜግነቱን የሚቀይር የሚክድ ማንም የለም፣ ማንም የለም። እናንተ እየተሳደባችሁ እንኳን ኢትዮጵያዊ ተብላችኋል። ብዙ ይከታተላችኋል ሰው በኢትዮጵያዊነት ስም ውስጥ ለምትነግዱ። እኔ ከነሱ ኢትዮጵያዊነትን እያቀነቀናችሁ ስር ተደብቃችሁ በኢትዮጵያዊነት ስር ዘረኝነትን የምትሰብኩልን እኔን ትወልደኛለህ። ዛሬ ልጅ ሆናለሁ እኔ። ህዝብን ስታባላ it's okay። ሌላ ቢዝነስ እኮ መፍጠር ይቻላል። ሌላ ቢዝነስ ሰርተህ እኮ subscribe አድርጉልን፣ like አድርጉልን፣ share አድርጉልኝ፣ አበረታቱኝ ማለት ይሄ አንድ ነገር ነው። ህዝብ ለህዝብ ማጋጨትና ህዝብ ማባላት ኦሮሞ እንዲህ ነው እያሉ prime minister ኡን እየወጡ ከማውረድ ይልቅ እርዱኝ። እውነቴን ነው። ስንቱ ዲያስፖራ ይረዳችኋል፣ ያግዛችኋል። ብሔር ከብሔር ጋር ከምታጋጩ ብዙ ነገርን ጥላቻን ከምታፈሩ ለእኛ ለትውልዱ ትናንት ለምንድን ነው ዛሬ ዋጋ የምንከፍለው? ለምንድን ነው አንድነት ያልኖረው? ኢህአዴግ ብዙ የጥላቻን ነገር አድርጎና ሰርቶ ስላለፈ ዛሬ ማን ዋጋ የሚከፍለው? የትናንትናው ሰው ትናንት ያለፈው እሱ ዋጋ የከፈለ ያለው አንተ ነህ ዋጋ የምትከፍለው። ዋጋ የምትከፍለው ደግሞ ዘረኝነት በሚባለው የዘረኝነት ህመም ውስጥ ስላለን ነው። ዋጋ የምንከፍለው እኛ ነን። ኢህአዴግ እኛን ለመከፋፈል ስራውን ቢሰራ እንኳን እኛ ግን እሺ ብለን ተቀብለነዋል። እየሰራንለት ነው። አማራውም ይነሳል፣ ኦሮሞ ጋላ እንዲህ ነው እንደዛ ነው ይላል። ኦሮሞም ተነስቶ አማራ ይሄ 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 ምናምን ይሄ ምናምን ይላል። እኔ ለኦሮሞ ልጆች አንድ ነገር ልንገራችሁ። ዶክተር አብይን የምትወዱት ከሆነ፣ የምታግዙት ከሆነ፣ ስለ ዶክተር አብይ የሚሰማችሁ ከሆነ ፌስቡክ ላይ እየወጣችሁ አማራ ነው ምኒልክን ሰፋ እንደዚህ ነው ለምን አስፈለገ? ለምን ስላወራችሁ ጀግንነት ይገኛል? ስላወራችሁ የሚሆንላችሁ ነገር አለ? የሚፈጠር ነገር አለ? የምታመጡት ነገር አለ? በስድብ ስድብን እየተወራረስን መሄድ ነው የሚሆነው። ዘረኝነትን እየተወራረስን መሄድ ነው የሚሆነው። ስለዚህ የማንንም ብሔር እንድነካ ካልፈለግ የሌላውን አክብር። ለምን ትነካዋለህ? አንተ እንድትነካ የማትፈልግ ከሆነ ሌላውን ልትነካ አይገባም። ሌላውን ልታወርድ አይገባም። ሌላውን ልትነቅፈውና ልትንቀው አይገባም። ማን የትኛው ከየትኛው ብሔር ይበልጣል? የሚጫወትብን የፖለቲካ አቀንቃኞች እኛ በንጹህ ኢትዮጵያውያን ምንም በማናቀው ላይ እኛ ላይ ጨዋታ እየተካሄደ ነው። ጨዋታውን ደግሞ እኛ አሜን ብለን እየተቀበልነው ነው። መስቀል ያደርጋል ደረቱ ላይ።
መስቀል አድርጎ አማራ እንዲህ ነው፣ የኦሮሞ ልጅ እንዲህ ነው፣ የኦሮሞ ልጅ እንደዚህ ነው እያለ ይሳደባል። ትልቅ ግድንግድ መስቀል ግን አንገቱ ላይ። It's shame, it's big shame። አንተ ሃይማኖታዊ ሆነ ግድንግድ መስቀል አንገት ላይ አድርገው ወጥተህ የኢትዮጵያ ማህበረሰብ የኢትዮጵያን ሕዝብ መሳደብ በጣም አጸያፊ ነገር ነው። በጣም አጸያፊ ነው። የኦሮሞ እናቶች ዋጋ ከፍሏል ለዛሬ ሰላም። የኦሮሞ ቄሮ ዛሬ አንተ ተነስተህ አፍን የምትከፍተው ዋጋ ከፍሏል ለዛሬ ለአንድነት ዋጋ ከፍሏል። ቄሮ ትናንትና ሲሞት ህይወቱን አሳልፎ ሲሰጥ ኦሮሚያ ለምትባል ሀገር ሳትሆን ኢትዮጵያ ለምትባል ሀገር ነው ህይወቱን አሳልፎ የሰጠው። ዛሬ አንተ ቄሮ እያልክ ቦቲያም እያልክ የምትነቅፈው አንተ ማን ነህ? ምንድን ነህ? ታሪኩንስ ታውቀዋለህ? በነገራችን ላይ ቄሮ መናገር፣ ቄሮ ሲባል የትኛውንም ወጣት ይወክላል። የትኛውንም ወጣት ማለት ነው ቄሮ ማለት። አንዳንድ ቄሮ ማለት የኢትዮጵያ የኦሮሞ ወጣቶች ብቻ ይመስላል። It's not፣ አይደለም። ቄሮ ማለት ሁሉንም ይወክላል። አንተ አሜሪካን ሀገር ላይ ተቀምጠህ በርገር አዘ እንደ መግመጥ ቀላል አይደለም ፖለቲካ። ፒዛ እንደ መግመጥ ፖለቲካ ቀላል አይደለም። ፒዛ እንደ መግመጥ የኦሮሞ ወጣት ቄሮውን ትናንትና ዋጋ ሲከፍል የኖረ፣ አንተ የአዲስ አበባ ልጅ በየሺሻው ቤት ሲንከራተት የክፍለ ሀገሩ ልጅ ዋጋ ሲከፍል ለኖረው ዛሬ ላይ ክፍያቸው ስድብና እርግማን ሊሆን አይገባም። ለዛሬ ነፃነት ዋጋ ከፍሏል። ለዛሬ ነፃነት ሞቷል። ለዛሬ ነፃነት ማንነታቸውን አሳልፎ ሰጥተዋል። That means የኦሮሞ ማህበረሰብ ወይ ደግሞ ወጣቱ ኦሮሚያ ለምትባል ክልል ሳይሆን ለሀገሩ ለኢትዮጵያ ነው። ያንን ልታስቡ ይገባል። ያንን አስቡ። ውሃዬም አልቆብኛል። ሀሳቤን ጨርሻለሁ። ማንኛውም ሰው ሀሳቡን እየወጡ የኦሮሞ ብሔረሰብ ወይም ደግሞ የኦሮሞ መሪዎች፣ የኦሮሞ የፖለቲካ ፓርቲዎች እንደዚህ ናችሁ፣ ውሾች ናችሁ፣ ደደቦች ናችሁ፣ ምናምኖች ናችሁ ከማለት አንተ እኛ ደደብ ነን። ቄሮ ቦቲያም ይሁን ቀሬ እኔም ቦቲያም ልሁን፣ አንተ ቦቲያም ካልሆንክ ቦቲያም ጭንቅላት ቦቲ ማድረግ የሚያሳፍር መስሎ ነው። ቦቲ የሆነ ጭንቅላት እንዳይኖር ፍራ። ያን ጭንቅላት ይዘህ መተህ አንተ ዛሬ ኦሮሞ እንዲህ ነው፣ መሪው እንዲህ ነው፣ ዶክተር አብይ እንዲህ ነው ብለህ ስትናገር ቦቲ የሆነ ጭንቅላት እንዳለ ማሰብ እንዳትረሳው፣ እንዳትረሳው። ፌስቡክ ላይ ወጥቶ ስለ ኦሮሞ መናገር፣ ስለ ኢትዮጵያ፣ ስለሆነ ብሔር፣ ስለ አማራው፣ ስለ ምናምንቴው፣ ስለ ኦሮሞ እንዲህ እንዲህ ነው፣ መሪዎቻቸው እንዲህ ነው እንዲህ ነው፣ ዶክተር አብይ እንደዛ ነው፣ ታከለው እንደዚህ ነው ማለት ቀላል ሊሆን ይችላል። በአካል ባገኘ ለአንተ ወንድ አያስፈልግህም። ማነ ግድንግድ መስቀል አድርገህ የኦሮሞን ብሔረሰብ ዛሬ የምትሳደበው ለክስና ለሆድ የምትኖረው ባለጌ በደንብ ስማኝ፣ share አድርጉለት። በደንብ እነግርሃለሁ። እኔ ሴቷ በቂ ነኝ። አባቴን እኔ ባገኘ እኔ በቃሃለሁ። ወንድ አያስፈልግህም፣ ወንድ አያስፈልግህም። እኔ በቂ ነበርኩኝ። ችግሩ ምንድን ነው? ሚዲያ ላይ ነው ትልቅነት፣ ሚዲያ ላይ ነው ዋይታው፣ ሚዲያ ላይ ነው ጩኸቱ። አካል በአካል ምንም የለም። ሚዲያ ላይ መንጫጫት ቀላል ነው። በአካል ባገኘ ይሄን የምታራበትን ሰው በአፉ ያራል። በክርስቶስ በአፍ ታራለህ አንተ። በአፍ የምታራውን እኔ አሳይ ነበረ። አይደለም ቄሮ፣ እኔ በቂ ነበርኩኝ። ችግሩ አላገኘህም፣ አንገናኝም። ያ ነው ችግሩ። ወጥተህ ስለማንም ኦሮሞ እንዲህ ነው እያልክ ወጣቱን ስትሳደብ ነገ ዋጋ ትከፍላታለህ፣ ዋጋ ትከፍላለህ ነገ። እኔ እየተነሳው በአሜሪካን የምትኖሩ ቄሮች ተነሱ፣ ፍለጡት፣ ግደሉት ምናምን አልልም አልልም። ምክንያቱም አንደኛ እኔ ቤተሰቤ ያሳደገኝ በገዳ ስርዓት ነው። That means ከሁሉም ጋር ተፋቅሬ፣ ከሁሉም ጋር ተዋድጄ፣ ያለኝን ሰጥቼ፣ ያለኝን በልቼ፣ ያለኝን ደግሞ አካፍዬ የምኖር ሰው እንጂ እየተነሳው የትኛውን ብሔር ላይ አፌን የመክፈት፣ የትኛውን ብሔር የመሳደብ ሞራልና ብቃት የለኝም። ሞራሉ የለኝም። አማራን መሳደብ ኦሮሞ እንዲህ ነው፣ ትግሬው እንዲህ ነው፣ ምናምንቴ እንዲህ ነው። አንተ ማን ነህ? ከማን ስለተሻልክ? ከማን ስለተሻልክ? Okay፣ ነፃ ዋይፋይ ኖሮክ አሜሪካ ሀገር ላይ ስለተቀመጥክ፣ ማውራት ስለቻልክ፣ የማውራት experience ስላለ፣ የስድብ experience ስላለ፣ ቁም ነገር ይዘናና እኔ እናንተ ቁም ነገር እንነጋገር ቢባል እንደማስችለኝ አረጋግጬ እነግርሃለሁ። ምክንያቱም አንተ የምታቀነቅነው የምትችለው ስድብን ነው፣ ቁም ነገር መስራትን አይደለም። የአንተ ለጌዶ ህዝብ 100,000 ብር ሰርቶ ቁም ነገር ሰርቻለሁ እኛ ባገዝን። እድሜ ለፌስቡክ፣ እድሜ ለስድብ፣ እድሜ ለምታደርጋቸው bad ነገሮች፣ ያ እድሜ ለዛ። 100,000 ብር ሰጥቻለሁ ብለህ ደረትህን ነፍተህ የምትሳደብ ከሆነ ብዙ ነገር እልሃለሁ። ግን እኔ አንድ ነገር ልንገር፣ አንድ ነገር ልነግራችሁ ፈልጋለሁ። የኦሮሞ ማህበረሰብ እየተነሳችሁ ለምትሳደቡት ብዙ የሚነሱ ይኖራሉ። ከዚህ በኋላ ተከባብረን በፍቅር እንኖር፣ ተሳስበን እንኖር። ፍቅር እየተሰበከልን ነው። ፍቅር መቀበልን እንቻልበት። ፍቅርን ተቀብለን አብረን እንኖር። እርስ በርስ መቋሸሽና እርስ በርስ መደነቃቀፍ፣ እርስ በርስ መባላት ለእኛ ምንም አይሰራልን፣ ምንም አይጠቅመን። የሚጠቅመን አንድነት። ይህ ሁሉ ተቃዋሚ፣ ይህ ሁሉ ፓርቲ አንድ ቢሆን፣ አንድ ብንሆን፣ ፍቅር ቢኖረን አስባችሁታል ኢትዮጵያ ምን ያህል እንደምትለወጥ? አንቺም የአረብ ገረድ አትሆኝም፣ እኔም አልሆንም፣ ማንም የአረብ ገረድ አይሆንም። አረብ ሀገር ላላችሁት እየወጣሽ ሺሻሽን ይዘሽ ዶክተር አብይ እንዲህ ነው ብለሽ አፍሽን ሞልተሽ የምትናገሪ ነጋዴ ሁላ፣ እናንተ ደግሞ ስሙኝ። እናንተ ዶክተር አብይን የመናገር ሞራል አላችሁ? ሺሻሽን ይዘሽ፣ ስጋራሽን ይዘሽ፣ even የማዳምሽን ልብስ ሰርቀሽ ለብሰሽ የወጣሽ የታየሽበት። እኔ ብዙ ነገር መናገር አልፈልግም ነበር፣ ግን የምታደርጉት አረብ ሀገር ላይ ሆናችሁ የምታደርጉት አስጸያፊ ነገር አስጠላኝ፣ አንገሸገሸኝ። አንድ አለች ሺሻዋን ይዛ ትወጣለች። እኔ ስለ prime minister መናገር ፈልግ። It's not easy, it's not easy to know about politics። ቀላል አይደለም። መፍሳት ቀላል ሊሆን ይችላል በአፍ መናገር፣ ማወቅ ግን ከባድ ነው። ስለ አንድ prime minister ወጥተሽ ስትናገሪ አዳሜ ይፈሪ። ደረጃችሁን እወቁ ማለት አልወድም። እኔ ደረጃሽን እወቂ የሚባለውን word አልወደውም። ግን አንዳንዴ ከኛ ጋር የሚሄደውን ነገር እንፈልግ እንጂ ዘለሽ ጠቅላይ ሚኒስቴር ጋር ትሄጃለሽ እንዴ? እዚህ ሳትጨርሺ፣ ህይወትሽን መቀየር ሳትችዪ ዘሎ ጠቅላይ ሚኒስቴር ላይ ሆኖ ጠቅላይ ሚኒስቴር እንዲህ እንዲህ ነው፣ ሺሻሽን ይዘሽ it's not shame። ይሄ ትልቅ shame ነው። ይሄ አሳፋሪ ነው። ሮጠሽ ዶክተር አብይ ላይ አፍሽን ከመክፈት ይልቅ ህይወትን መቀየር፣ መቃወም ደግሞ ካለብሽ ስትፖስቱ ፖስታችሁን ይሄን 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 ትክክል አልሰራህም፣ ስድብ ምን አመጣው? እኔ የምትሰሩበት በየእንትናችሁ ቆይ ስድብ ነው እንደሚያስተምራችሁ፣ ንቀት ነው እንደምትማሩት። እኛ ተው ስደተኛ ሆነን ነው ያደጋችሁበት። እንደው family ያችሁ እንዲህ ነው ያሳደጓችሁ፣ እንዲሁ ነው ያደጋችሁት። የቆሸሸ እንትን ውስጥ ነው ያደጋችሁት። እንደዚህ የምትሳደቡት ያሳፍራል፣ ያሳፍራል በጣም። እና የኔ ስደተኛ የኔ ምናምን በየእንትኑ ስደት እየተጓዙ ምናምን ሞቱ እንደዚህ ሆኑ ምናምን ብላችሁ ለምትፖስቱት ይሄ መልስ ይሆናችኋል ብዬ አስባለሁ። አጠገብ ያለውን respect አድርገው። አማራ ይሁን ኦሮሞ ይሁን ትግሬ ይሁን ወላይታ ይሁን እኛ አንድ blood ኦች ነን፣ አንድ ደም ነን። ፍቅር ያስተሳስረናል፣ ኢትዮጵያዊነት ያስተሳስረናል። ከዚህ በላይ ምንም የለም።
ምንም የለም ከዚህ በላይ። ስለዚህ አጠገብ ያለውን ሳትወደውና respect ሳታደርገው ወጥተህ አረብ ሀገር እየሄዱ ከፎቅ ተወርውራ ምናምን who cares? አጠገብሽን ያለውን respect ሳታደርግ ሳትወጂው ማንም አይሰማሽ ወይም ማንም አይሰማህም። መጀመሪያ አጠገብ ላለው ሰው መረዳት ያለበትን እርዳው፣ ማቀፍ ያለብህን እቀፍ፣ ማገዝ ያለብህን እናግዝ። ኦሮሞ ይሁን አማራ ይሁን የፈለገው ብሔር ይሁን የፈለገው አማራም ተጨቁኖ ሊኖር አይገባም። ኦሮሞም ተጨቁኖ ሊኖር አይገባም። ትግሬን ተጨቁኖ ሊኖር አይገባም። እኩል ልንኖር ይገባል። እኩል ዲሞክራሲ፣ እኩል አይነት አኗኗር፣ እኩል አይነት respect ነው ሊኖረን የሚገባው። ያንን ለማድረግ አፋችን መሰብሰብ ይጠበቅብናል። እየወጣችሁ ተሳዳቢዎች ከና እናንተ ለትውልድ የምታሰራጩት መርዝ እባብን ይመስል መርዝን ለምታሰራጩ ሰዎች ተጠንቀቁ። ለወጣቱ የምታስተላልፉት ለወጣቱ የምታስቀምጡት መልእክት ሌላው ዘረኛ እንዲሆን ሌላው የሆነ ነገር እንዲሆን እየገፋፋችሁት ነው። ለመሆኑ ዘረኛ ተቃዋሚ ናችሁ፣ ነገር ግን ስንት ነገር እያደረጋችሁ ሰው ዘረኛ እንዲሆን አታደርጉ? እኔ ለምሳሌ no ከዚህ በኋላ live አልሰራም ብዬ ነበር። ረዥም አመቱ ረዥም ጊዜ ሆኖኛል። Almost 6 ወር ምናምን ሆኖኛል ከሰራው። ምንድን ነው ያመጣሽ ብባል ትናንትና ቪዲዮን ተመልከቱ። ስለዚህ ልክ እኔ ስሜቴን ወጥቼ መናገር እንደቻልኩ ሁሉ ዘረኝነትን ደግሞ ስትገፋፉ አንድን ሰው ዘረኛ እያላችሁ ስታንቋሽሹ more push እያደረጋችሁት እንደሆነ ልትረዱት ይገባል። እኛ ልንማማር የሚገባው እኛ ኢትዮጵያውያን ብዙ ያልተማርናል። አረብ ሀገር ተቀምጠሽ እያንዳንድ ሺሻሽን ምንሽን ይዘሽ ወጥተሽ prime minister ኡን ከመቃወም ይልቅ አንብቢ፣ መጽሐፍ አንብቡ። ስንቶቻችሁ ናችሁ ትምህርት አቋርጣችሁ የምትወጡት? ያ ላይ focus አድርጉ። እውቀት ሙሉ ሰው ያደርጋል። ብታውቁ ያ መልካም ነው። ብታነቡ ለእናንተ ጥሩ ነው። ያ ይረዳችኋል፣ ይጠቅማችኋል። Anyway ትናንት ዛሬ ያለኝን ነገር ጨርሻለሁ። ይሄው ነው። ታከለ ኡማ ጥሩ ነገር ሲያደርግልን እንደግፈው፣ ከጎኑ እንሁን። በርታ፣ አይዞ መሪያችን፣ ከጎንህ ነን፣ አበርታን፣ አስተምረን፣ ጥሩ ነገርን አድርግልን እንበለው። በኑር በፍቅር የተቀበለንን ሊቀበለን የቻለ ሰው እኛም በፍቅር እንቀበል። ጥላቻ ለእኛ አያስፈልግም። ለኢትዮጵያ ሕዝብ የሚያስፈልገው ፍቅር ነው። ሊያገናኘን የሚችለው ያ ነው። ኢትዮጵያዊነት ከምንም በላይ ነው። ያ ስሜታችሁ ውስጣችሁ ካለ ማንም የማንም ብሔር መናቅ የለበትም። ስልጣን ላይ የፈለገ ሰው ሊኖር ይችላል። የፈለገ ሰው። አንዳንዶቻችሁ ኦሮሞ በመሆኑ ብቻ ትናደዳላችሁ። ማን ይምራ? ሱዳን ይምጣል፣ ሱዳን ይምጣላችሁ። ማን ይምጣ እስቲ? አብይ ይውረድ ይውረድ ስላላችሁ ብዙዎቻችሁ ማን ይምጣ? ማን አባሽ ይምጣ? በስድብ እናንተ ልትመጡ አንቺ ልትመሪ ወይ አንተ መተህ ልትመራው ነው ኢትዮጵያ? ቤተሰብን መምራት ያልቻልከው ጂጂ ኪያ መናገር አልፈልግም ነበር። አንቺ ትላንትና ልጆችሽን በየሜዳ በትነሽ ስለ ልጆችሽ በሚዲያ ስታወሪ ስታንቋሽሽ የልጅሽን ገመና ደምሽን አውጥተሽ ስለ ልጅሽ መጥፎ ዜና ስትናገሪ ያላፈርሽ ሴት ስለ አብይ መናገር ሞራሉ የለሽም። አትችይም፣ አትችይም። ቤተሰብሽን መምራት ያልቻልሽ፣ ሁለት ልጆችሽን በፍቅር መያዝ ያልቻልሽ ሴትዮ ዛሬ ብትታረቁ ምንም ነው። ተታርቃችሁ ሊሆን ይችላል፣ ያ አገባንም። ነገር ግን ዛሬ ላይ ትናንትና ላይ ስንት ነገር ስታደርጊ የነበርሽ ሴትዮ ዛሬ ላይ መጥተሽ ስለ አብይ የምትናገሪ ማነሽ? ለመሆኑ ቤትሽን ይዘሻል? ልጆችሽን በፍቅር ይዘሻቸዋል? ፍቅር ምን እንደሆነ ለ family ሽ አስተምረሻል? ለእኛ መጥተሽ ጥላቻን የምትሰብኪልን አስተምረሻቸዋል? ፍቅርን ነግረሻቸዋል? እናትነት የእናት ስሜት ምን እንደሆነ ለልጆችሽ አስተምረሻል? ትርጉሙን ታውቂዋለሽ? ስለዚህ ከቤትሽ ጀምሪ። መጀመሪያ ፍቅርን አስተምሪያቸው። ትናንትና ስትበጠረቂ እኔ ደግፌሽ አላቅም። ስለ ኦሮሞ ወጥተሽ ኦሮሞ እንዲህ እንዲህ ነው የኦሮሞ ልጅ ምናምን ስትይ never ደግፌሽ አላቅም። አሁንም አልደግፍሽ። የኔ ያለመደገፍ ትክክል ነበርኩኝ። ትናንት ግን ስንቶቻችሁ ስትሯሯጡ ነበረ። ጂጂዬ ልክ ነሽ ስትሳደብ እየወጣች ልክ እንደዛኛው ሰውዬ መስቀሉን አንገት ላይ አድርጎ እንደሚሳደበው እሷም ስትሳደብ ስንቶቻችሁ ልክ ነሽ ጂጂዬ። ዛሬ አላፈራችሁ? አላፈርሽም? ዛሬ አዳም ያ ነው። አያችሁ፣ ሁልጊዜ ከእውነት ጋር ቁሙ። ሁልጊዜ ትክክለኛ አይነት ሰዎችን ደግፉ። ሌላው ፌስቡክ ላይ ተቀምጣችሁ የማንም ማፌዣ ከምትሆኑና ከምትኮምቱ ጊዜያችሁን ከምታቃጥሉ ሂዱና ፊልምም እዩ። ፊልም ደህና ነገር ነው፣ ትማሩበታላችሁ፣ ትማሩበታላችሁ። ስለዚህ ጂጂ ኪያ የምትባይ ሴትዮ መጀመሪያ ከቤትሽ ጀምሪ፣ ፍቅር አስተምሪያቸው። እናትነት ምን እንደሆነ ለልጆችሽ ገልጸሽ አሳያቸው። የእናትነት ስሜትሽን ንገሪያቸው። አንድ prime minister መሳደብና ማንቋሸሽ ቀላል አይደለም፣ ቀላል አይደለም። አንቺ ቤትሽን መምራት ያልቻልሽ ሴትዮ መተሽ ስለ prime minister የምትናገርበት ሞራልም ሆነ ጭንቅላት ሊኖርሽ አይችልም። ይሄ ትልቅ shame ነው። አታፍሩም? አንዳንዶቻችሁ ትናንት ስንት ነገር ከልጆችሽ ጋር ስትባባይ ውለሽ ዛሬ ሚዲያ ላይ መተሽ ስለ አብይ ታወሪያለሽ። ለማንኛውም በእድሜም ትበልጭኛለሽ። ብዙ ማውራት አልፈልግም። ብዙ ብልሽ ደስ ይለኝ ነበረ። ብዙ ብልሽ ከምታደርጊያቸው አንጻሮች፣ ከምታሰራጭ ጥላቻን፣ ዛሬ ኦሮሞ ዘረኛ ነው እያልሽ post ከማድረግሽ በፊት ዘረኛ ማን ነበር? አንቺ ድሮ ዘረኝነትን አላስተማርሻቸው? ብዙዎች ፌስቡክሽ ላይ ዘረኝነትን አልነበረ የምታራምጂው? ዛሬ wow, you are very perfect ነሽ። ዛሬ የሚሸወድልሽን ፈልጊ። አንቺ ትንሽ ነሽ፣ ትንሽ ገና ነሽ። ብዙ ልሽ ነበረ። ማንም ተነስቶ ኦሮሞ እንዲህ ነው እንትና እንዲህ ነው የምልበት ሞራላችሁ በጣም ነው የሚያናደኝ። ማፈሪያ ሁላ። እፈሩ ስታወሩ፣ ልታፍሩ ይገባል። ጨርሻለሁ። አንዳንዴ ስሜታዊ መሆን መጥፎ ነው። እኔ አብይን የምደግፍበት part አለ፣ ማልደግፍበት part አለ። የማልደግፍበትን እኔ እዚህ መናገር እንኳን ባልፈልግ ብዙ ነገሮች ቢኖሩ በፊት፣ አሁን ግን respect አደርገዋለሁ። እኔ respect ስላደረኩት አድርጉት እያልኩ አይደለም። ግን ትልቅ prime minister ን እየወጡ መሳደብ ልታፍሩ ይገባል፣ ልታስቡ ይገባል። ይሄ ትንሽነት ነው። ይሄ በጣም ትንሽነት ነው። ሰላምና ፍቅርን ስላሳያችሁ ወታችሁ መሳደብ፣ ወታችሁ እንደፈለክ እንኳን እንድትሆን አብይን ያደረገ ዛሬ ባላደራ ነኝ ምናምን ነሽ ነኝ። ትናንት ተደብቀሽ ኖረሽ የውስጥሽን ችግር አምቀሽ ኖረሽ ዛሬ ግን ሌላን ሴራ ስታጠነጥኝ፣ የፖለቲካን ሴራ ስታጠነጥን የቻልከው በአብይ ጀግንነት ነው። ነፃነትን ስለሰጠ ማለት ነው። ነፃነትን ስላገኘ መውጣት ችለሃል። It's okay፣ ምንም ማለት አይደለም። ግን እውነት ይፍረድ፣ እውነት ይፋረድ። አንድ ቀን አንድ ቀን አብይን ሁሉም ሰው ተረድቶት እንደማይ ተስፋ አደርጋለሁ። የእሱን ስሜት፣ የእሱን ኢትዮጵያዊነት፣ የእሱን አንድነት ተረድታችሁ ማየት ፈልጋለሁ። እኛ ለዛሬ ያለኝን ጨርሻለሁ። ገዳዬ ስትጽፍልኝ ከቅድሙ ሰምቻለሁ፣ አይቻለሁኝ። Comment ኦችን እያየሁኝ ነው። እያንዳንዳችሁን comment ኦችን እያየሁ ነበር። እኔ ተናግሬያለሁ ከዚህ በፊት እያወራሁ comment ማንበብ እችላለሁ ብያለሁ። ብዙ ያወራችሁ የምትሳደቡም አላችሁ። መሳደብ አልፈልግም፣ አልወድም። ማለት ያደግኩበት እንትን አይደለም ስድብ። እኔ የሆነ ነገርን ሳጠፋ በእግዚአብሔር ቃል በመጽሐፍ ቅዱስ ሲገሰጽ የኖርኩኝ ልጅ እንጂ በስድብ ወይ በዱላ ያደግኩ አይነት እንደዛ አይነት አስተዳደግን ስላላደግኩ አልሰድባችሁም። ግን እንደው ሃይማኖተኛ እንደመሆናችሁ መጠን፣ ኦርቶዶክስ እንደመሆናችሁ መጠን ማለት ብታስቡ ጥሩ ነው። ጥሩ ማሰብ ብትችሉ ከስድብ ባሻገር ሀሳባችሁን በጥሩ መልክ መናገር መጻፍ ብትችሉ ጥሩ ነው ብዬ አስባለሁ። ልመክራችሁ አይደለም፣ ምክንያቱም እኔ ብመክራችሁ እኔን ላትሰሙ እንደምትችሉ አይ ነው አውቃለሁ። ልመክራችሁ ሳይሆን just እኔ ባደርግ ደስ የሚለኝ ነገር ነው የነገርኳችሁ። ለማንኛውም የአዲስ አበባ ልጆች ማንንም የምትሰሙ ሳይሆን እናንተ እራሳችሁን የምታዳምጡ የአዲስ